ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህ አይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃ ጊዜያችን የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረውን እግድ መነሳቱን በትላንትናው ዕለት አስታውቋል። እቃዎቹ ምን ምን እንደሆኑ በዝርዝር እናደርሳችኋለን። አስከትለን የምናደርሳችሁ መረጃችን ከዚሁ የውጭ ምንዛሬ ተመን ጋር ተያይዞ ብሔራዊ ባንክ ያወጣውን መግለጫ ተከትሎ አዲስ አበባ መርካቶ አካባቢ በተለያዩ ሸቀጦች ላይ የዋጋ ጭማሪ መታየቱ ተገልጿል። በምን አይነት ሸቀጦች ላይ ምን አይነት ጭማሪ እንደተደረገበትና ጭማሪ የሚያደርጉ ነጋዴዎች ላይም ያገኘነው መረጃ አለ፣ በሰዓቱ እናጋራችኋለን። በሌላኛው መረጃችን ደግሞ ዓለም አቀፍ የገንዘብ ድርጅት ለኢትዮጵያ ቢሊዮን ዶላር ብድር አጽድቋል። ምን ያህል ገንዘብ እንዳጸደቀና ሌሎች ዝርዝር መረጃዎችን እናጋራችኋለን። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ ፕሮግራሙ ማብቂያ ድረስ አብራችሁ እንድትቆዩ ምጋብዛችሁ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ መጀመሪያው መረጃችን ስናልፍ የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረውን እግድ መነሳቱን በትላንትናው ዕለት አስታውቋል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ እንደሆነ፣ የውጭ ምንዛሬ ገቢው ለገቢ ሸቀጦችና አገልግሎቶች ነፃ መሆናቸውንም ገልጿል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶችን ወደ ሀገር ውስጥ እንዳይገቡ እግድ ጥሎ የነበረው የህገወጥ የምንዛሬ ገቢውን ይበልጥ ለማስወረድ በማሰብ እንደሆነም መገለጹ የሚዘነጋ አይደለም። በወቅቱ 2014 ዓ.ም ላይ የአንድ የአሜሪካ ዶላር በባንክ ምንዛሬ 50 ብር የነበረ ሲሆን አሁን ከ76 ብር ተሻግሯል። አሁን እገዳው ተነስቶላቸዋል ከተባሉ 38ቱ የገቢ ንግድ ሸቀጦች ውስጥ በነዳጅ የሚሰሩ የተገጣጠሙ የቤት አውቶሞቢሎች እና ባለ ሶስት እግር ተሽከርካሪዎች፣ በነዳጅ የሚሰሩ የተገጣጠሙ የሞተር ሳይክሎች፣ አርቲፊሻል ጌጣጌጦች፣ የታሸጉ ምግቦች፣ የተለያዩ የፀጉር ጌጣጌጦች፣ የሴራሚክና ፖርስሊን የተዘጋጁ የቤት ዕቃዎች፣ የውበት ወይም የመኳኳያ ዝግጅቶች፣ ሽቶዎች፣ የቤትና የቢሮ ዕቃዎችም ይገኙበታል። በተጨማሪም ጣፋጭ ምግቦች፣ የታሸጉ ውሃ፣ ለስላሳና የአልኮል መጠጦች፣ ሳሙናዎች፣ መኳኳያ ዕቃዎች፣ human hair እና ሌሎችም ከ38 የታገዱ ዕቃዎች መካከል ይገኙበታል። ወደ ቀጣዩ መረጃችን ስናልፍ የኢትዮጵያ ብሔራዊ ባንክ በትናንትናው ዕለት የውጭ ምንዛሬ ተመንን አስመልክቶ ያወጣውን መግለጫ ተከትሎ አዲስ አበባ መርካቶ አካባቢ በተለያዩ ሸቀጦች ላይ የዋጋ ጭማሪ መታየቱ ተገልጿል። የውጭ ምንዛሬ ተመን ከትላንት ጀምሮ በገበያ ስርዓት እንዲመራ መወሰኑን ተከትሎ በአዲስ አበባ መርካቶ አካባቢ እስከ 400 ብር የደረሰ የዋጋ ጭማሪ ተመዝግቧል የተባለ ሲሆን፣ የዋጋ ጭማሪው በዋናነት የታየው ከውጭ ሀገር በሚገቡ የታሸጉ ምግቦችና መጠጦች ላይ እንዲሁም ሌሎች ሸቀጦች ላይ ነው። ከውጭ ሀገር በሚገቡ ሸቀጦች ላይ የታየውን ያህል ጭማሪ በሀገር ውስጥ ምርቶች ላይ አለመደረጉን ኢትዮጵያ ኢንሳይደር ዘግቧል። ሲዳሞ ተራ በሚባለው የምግብ ዘይት ምርቶች በስፋት የሚሸጥበትና በሚከፋፈልበት አካባቢ ላይ ከውጭ በሚገቡ የምግብ ዘይት ምርቶች ላይ በትላንትናው ዕለት ብቻ ከ30 ብር እስከ 400 ብር የሚደርስ የዋጋ ጭማሪ መደረጉን ኢትዮጵያ ኢንሳይደር ዘግቧል። የዋጋ ጭማሪ ካሳዩ በብዙ ደንበኞች ተፈላጊ ናቸው ከተባሉ የምግብ ዘይት አይነቶች መካከል ሰንፍላወር፣ ኦማር፣ አያት እና ኦርካይድ የተባሉ ምግቦች ይገኙበታል። ሰንፍላወር የተሰኘው በ5 ሊትር የተዘጋጀው ዘይት እስከ እሁድ ድረስ 920 ብር ይሸጥ የነበረ ሲሆን በ70 ብር ጨምሮ 990 ብር እየተሸጠ ይገኛል። ኦማር የተሰኘው ዘይት ቅዳሜና እሁድ በነበረው ገበያ ከ1035 ብር እስከ 1045 ብር ይሸጥ የነበረ ሲሆን ሰኞ ዕለት ግን የዚህ ዘይት ዋጋ 1100 ብር ሆኗል። በዚህ ዘይት ላይ የታየው ጭማሪ ከ55 ብር እስከ 65 ብር መሆኑንም ነጋዴዎች ገልጸዋል። በተለምዶ የሚረጋ ዘይት ተብሎ የሚጠራውና አያት የሚል ስያሜ የተሰጠው 3 ሊትር ዘይት ከዚህ ቀደም ይሸጥበት ከነበረው የ150 ብር ጭማሪ አሳይቷል። ኦርካይድ የተሰኘው ዘይት በበኩሉ ይሸጥበት ከነበረው 980 ብር 30 ብር ጨምሮ 1010 ብር ዋጋ ተቆርጦለታል።
ከውጭ ሀገር በሚገቡ ዘይቶች ላይ የዋጋ ጭማሪ ይኑር እንጂ ዕለቱ የገበያ ሁኔታ የተቀዛቀዘ እንደሆነ ኢትዮጵያ ኢንሳይደር በዘገባው ገልጿል። ነጋዴዎቹ በቁጥር 2 እና 3 እየሆኑ ስለ ዶላር ጭማሪ ሲወያዩም ታይቷል። ለወትሮ ገዢዎችን በማስተናገድ ተጠምደው የሚውሉት የመርካቶ የምግብ ዘይት ነጋዴዎች አልፎ አልፎ የሚመጣውን ገዢ የጠየቀውን ሸቀጥ የለም እያሉ ከበር ሲመልሱ እንደነበርም በዘገባው ተካቷል። ለምግብ ዘይት ጠያቂ ሸማቾች ዘይት የለም የሚል ምላሽ ከነጋዴዎች ሲሰጣቸው የነበረ ሲሆን፣ ለምን የለም እንደሚሉ ለቀረበላቸው ጥያቄ የውጭ ምንዛሬ ዋጋ ቁርጡ እስከሚታወቅ ድረስ ከመሸጥ ይልቅ ማስቀመጡ የተሻለ ነው ብለው በማመናቸው እንደሆነም ተናግረዋል። ከውጭ ሀገራት በሚገቡ የዱቄት ወተትና የዳይፐር ምርቶች የሚሸጡ ነጋዴዎች ደግሞ የዶላር ጭማሪው ከተሰማ በኋላ የዳይፐርና የወተት ዋጋን ከፍ ብሏል ሲሉም ተናግረዋል። ከአዲሱ የመንግስት ውሳኔ በፊት በመርካቶ ገበያ 1850 ብር ይሸጥ የነበረው 900 ግራም ኒዶ የዱቄት ወተት 350 ብር ጨምሮ 2200 ብር እየተሸጠ ነው ተብሏል። በተለምዶ ጥቁር ገበያ በሚባለው ትይዩ ገበያ ያለው የዶላር ምንዛሬ ዋጋ ሊቀንስ ይችላል የሚል ግምት እንዳላቸውና በዚህም ምክንያት በእጃቸው ላይ ያለውን ሸቀጥ ዋጋ በጣም ሊቀንስብን ይችላል ሲሉ በአልባሳትና ጫማዎች ንግድ ላይ የተሰማሩ አንድ ነጋዴ ስጋታቸውን እንዳጋሩም ኢትዮጵያ ኢንሳይደር ዘግቧል። ከዚህ ጋርም ተያይዞ ዶላር ጨምሯል በሚል አላግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ይወሰዳልም ተብሏል። ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያን ተከትሎ የውጭ ምንዛሬ ይጨምራል በሚል አንዳንድ ነጋዴዎች አላግባብ ዋጋ እየጨመሩ ይገኛሉም ተብሏል። ምንም እንኳን የኢኮኖሚ ሪፎርሙ የዋጋ ንረት ማስተካከሉ የሚገመት ቢሆንም፣ የተጋነነና አግባብ ያልሆነ ጭማሪ በሚያደርጉት ላይ ግን ቁጥጥር እንደሚያደርግ የአዲስ አበባ ንግድ ቢሮ ለአራዳ ኤፍኤም ገልጿል። ከዋጋ ጭማሪ ባሻገር ምርት የሚያከማቹና የሚደብቁ ነጋዴዎች ላይ የበር ለበር ክትትል ለማድረግ በምክትል ከንቲባ አቶ ጃንጥራር አባይ የሚመራና የተለያዩ አካላትን ያቀፈ ግብረ ኃይል መኖሩንም ተሰምቷል። በተለይም ሆን ተብሎ የኑሮ ውድነትን በሚፈጥሩ አካላት ላይ እርምጃ እንደሚወሰድ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አያሌም ተናግረዋል። ወደ መጨረሻው መረጃችን ስናልፍ የዓለም አቀፍ የገንዘብ ድርጅት ለኢትዮጵያ የ3.4 ቢሊዮን ዶላር ብድር አጸደቀ። የዓለም አቀፍ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የ4 ዓመት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦትን አጽድቋል። የተቋሙ ቦርድ ትላንት ካጸደቀው ገንዘብ ውስጥ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል መሆኑንም አስታውቋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ የስራ አስፈጻሚ ቦርድ ብድሩን ያጸደቀው የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ትላንት ተግባራዊ ማድረጉን ተከትሎ ነው። አይኤምኤፍ ለኢትዮጵያ ያጸደቀው ብድር ማዕቀፍ የማክሮ ኢኮኖሚ ሚዛን መፋለሳቸውን ለመፍታት፣ የውጭ ዕዳን ዘላቂነትን በመመለስ እንዲሁም ለላቀ አካታች ለሆነና ለግሉ ዘርፍ ለሚመራ እድገት መሰረትን በመጣል የመንግስት ሀገር በቀል ኢኮኖሚ ማሻሻያ አጀንዳን የሚደግፍ መሆኑን ተገልጿል። ይህ የተራዘመ የብድር አገልግሎት አቅርቦት ከልማት አጋሮችና አበዳሪዎች የሚገኝ ተጨማሪ የውጭ የገንዘብ አቅርቦትን እንደሚያፋጥንም ይጠበቃል። በ4 ዓመቱ የተራዘመ የብድር አገልግሎት አቅርቦት የሚደግፈው የመንግስት የኢኮኖሚ ፕሮግራም የግሉን ዘርፍ እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጅን እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይችል ዘንድ ኢኮኖሚውን ክፍት ማድረግ ኢላማውን ያደረገ ነው። ማሻሻያው ተጋላጭ በሆኑ ቤተሰቦች ወይም ደግሞ አባወራዎች ላይ የሚኖረውን ተጽዕኖ ለማለዘብ ይቻል ዘንድ የማህበራዊ ሴፍቲኔቶችን ማጠናከርና የመንግስት የማሻሻያ ፕሮግራሞችን አንድ ወሳኝ ክፍለ አካል ነው። ቁልፍ የሚባሉ ፖሊሲዎች የሚከተሉትን ያካትታሉ። አንደኛው ውጫዊ ኢሚዛናዊነትን ለመፍታትና የውጭ ምንዛሬ እጥረትን ለማስታገስ በገበያ ወደሚወሰነው የምንዛሬ ዋጋ መሄድ ነው። ሁለተኛ፣ የገንዘብ ፖሊሲ ማዕቀፍን በማዘመን የዋጋ ግሽበትን መዋጋት ነው። ሶስተኛ፣ በሀገር ውስጥ የገንዘብ ምንጮችን በማሰባሰብ ቅድሚያ ለሚሰጣቸው ህዝባዊ ወጪዎችን ማዋል ነው። አራተኛ፣ ከውጭ አበዳሪዎች ጋር የሚደረጉ ወቅታዊ የዕዳ restructuring የተባሉትን ስምምነቶች በመፍጠር የዕዳ አከፋፈል ዘላቂነትን መመለስ እንዲሁም ወሳኝ የሆኑ የማክሮ ፋይናንሻል ተጋላጭነትን ለመቀነስ የመንግስት ኢንተርፕራይዞችን የገንዘብ አቋም ማጠናከር ነው። ፕሮግራሙ ከልማት አጋሮች የሚገኘውን ተጨማሪ የገንዘብ አቅርቦት በማፋጠን እንዲሁም በመካሄድ ላይ ያለውን የዕዳ restructuring በተሳካ ሁኔታ እንዲጠናቀቅ የሚያደርግ ማዕቀፍ በመስጠት ረገድም እንደሚያግዝም ይጠበቃል።
ውድ የገበያ ሚዲያ ቤተሰቦቻችን፣ ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበረ። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ ይሆንላችሁ።